ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው በአሪፍ መረጃ ተመልሼ መጥቻለሁ ማለት ነው። ቪዲዮ like እያደረጋችሁ እስከ መጨረሻው ተከታተሉ። ያው ከ thumbnail ኡ ላይ እንደተመለከታችሁ ዛሬ ስለ National ID ወይም ፋይዳ ስለተባለው የኢትዮጵያ ዲጂታል መታወቂያ ካርድ አንዳንድ መረጃዎችን ሰጣችኋለሁ ማለት ነው። ይህንን ካርድ ለማግኘት እንዳልኳችሁ በ6 ሰዓት ውስጥ ማግኘት የምትችሉበትን መንገድ እነግራችኋለሁ ማለት ነው። ከዛ በፊት ግን ስለ ዲጂታል መታወቂያ ግዴታ ነው ወይ የሚል ጥያቄ አለ። ኢትዮጵያ ውስጥ በአሁን ሰዓት ላይ ግዴታ ይህን ካርድ መያዝ ይኖርብናል ወይ የሚሉትን መረጃዎችና ስለዚህ ካርድ የሚነሱ ጥያቄዎችን አጠር አድርጌ ለማብራራት እሞክራለሁ ማለት ነው። በመጀመሪያ ላይ ፋይዳ ወይም digital ID ግዴታ ነው ወይ ለሚለው በሁለት መንገድ ልንወስደው እንችላለን። ማለትም ግዴታ ነውም አይደለምም ልንል አንችልም። ግዴታ እንዳስፈላጊነቱ ነው። So ግዴታ ነው ወይ ካልነ ግዴታ አይደለም። ማለትም በግለሰብ መብት የተመሰረተ ነው። ማውጣትም አለማውጣትም ትችላላችሁ። ጥያቄው ግን ከዚህ ላይ ነው። ምንድነው? አገልግሎት ሰጪ አካላት ለምሳሌ እንደ ባንኮች፣ እንደ ቴሌዎች፣ የተለያዩ ጉዳይ ለማስፈጸም የምትችሉባቸው ተቋማት ላይ ይህንን ፋይዳ ዲጂታል መታወቂያ ካርድ እንደ ቅድመ ሁኔታ መጠየቅ እንደሚችሉ ሕጉ ይደነግጋል። So ስለዚህ ቅድመ ሁኔታ ጠየቁ ማለት ይህን መታወቂያ ሳትይዙ አገልግሎት ማግኘት አትችሉም ማለት ነው። So በዚህ አንጻር ስናየው እንደ ግዴታ ይታያል ማለት ነው። አሁን ላይ ባንኮች እና የተለያዩ በህግም ጉዳይ ሊሆን ይችላል፣ የተለያዩ አገልግሎቶችን ለማግኘት፣ የተለያዩ ጉዳዮችን ለማስፈጸም ዲጂታል መታወቂያ እየተጠየቀ ያለበት ሁኔታ ነው ኢትዮጵያ ውስጥ። አሁን ላይ ደግሞ ምዝገባው በጣም እስካሁን ድረስ ከ10 ሚሊዮን በላይ ሰዎች እንደተመዘገቡ ያሳያልና system ኡ ትንሽ እየተጨናነቀ ያለበት ነው ማለት ነው። መጀመሪያ ላይ ያው ብዙውን እየለመኑ እያስከፈቱ ነበር። አሁን ላይ ግን ያው system ኡ እየተጨናነቀ እየተጨናነቀ መጥቷል። ፈላጊውም እየጨመረ መጥቷል ማለት ነው። So ስለዚህ ዲጂታል መታወቂያ እንዴት ነው የምናገኘው ካላችሁ በመጀመሪያ በአቅራቢያችሁ የሚገኝ የዲጂታል መታወቂያ ምዝገባ አገልግሎት በተመረጡ የባንክ ተቋማት እንደዚሁም በኢትዮ ቴሌኮም የአገልግሎት መስጫ ማዕከል እና በተለያዩ በተመረጡ ቦታዎች ላይ ምዝገባውን ማካሄድ ትችላላችሁ። So መጀመሪያ ላይ ከተመዘገባችሁ በኋላ አሁን ጥያቄው ከተመዘገባችሁበት ቀን ጀምሮ እስከ 5 ወይም እስከ 3 ቀን ባለው ኮዱ በስልካችሁ FIN እና FAN number የሚል 29 digit code ወደ ስልካችሁ ይገባል ማለት ነው። So ያ 29 digit code ለብዙዎቻችሁ ቶሎ የሚደርሳችሁ አላችሁ፣ ሌሎቻችሁ ደግሞ ኮዱ የሚቀርባችሁ አላችሁ። So ኮዱ ከቀረባችሁ ምን ማድረግ አለባችሁ የሚለው ልንገራችሁ። So በዚህ ቀናት በ3 ቀን እስከ 5 ቀን ባለው FIN እና FAN number ኡ ወደ ስልክ ቁጥራችሁ ካልተላከላችሁ *9779 ብላችሁ በዛው ስልክ ቁጥር መሰላል ስትጫኑ automatically ወደ ስልክ ቁጥራችሁ ያ ማረጋገጫ ኮድ ይላክላችኋል ማለት ነው። So ያንን ኮድ መያዝ ይኖርባችኋል እንዳይጠፋባችሁ፣ ምክንያቱም መረጃችሁን የምትከታተሉበት ያ ኮድ ነው ማለት ነው። So ያንን ኮድ ይዛችሁ ጎግል ላይ በመሄድ መረጃችሁን ማስተካከል መከታተል ትችላላችሁ ማለት ነው። ሌላው ደግሞ በምዝገባ ስህተት መረጃችሁ ከተበላሸ ምን ማድረግ አለባችሁ? id.gov.et/update ላይ በመግባት ከዚህ website ገብታችሁ FIN እና FAN number ኣችሁን የሚጠይቃችሁን በማስገባት የእናንተን መረጃ ያሳያችኋል። ከፎቶአችሁ ጀምሮ የገባውን እንዳለ መረጃ ያሳያችኋል ማለት ነው። እዛ ላይ ገብታችሁ ለጊዜው ግን ፎቶ ማስተካከል አይቻልም። ከፎቶ ውጭ ያሉትን ሌሎቹ መረጃ edit ማድረግ ማስተካከል ትችላላችሁ ማለት ነው። So ይህን ካደረጋችሁ በኋላ ነው ካርዱን ማግኘት የምትችሉት ማለት ነው። ካርዱን በሶስት አይነት መንገድ መያዝ ትችላላችሁ። አንደኛው በ digital copy ነው። ሁለተኛ ደግሞ በኢፋይዳ ወይም በወረቀት መልክ መያዝ ትችላላችሁ። ሶስተኛ ደግሞ በካርድ መልክ መያዝ ትችላላችሁ። So original ኡን የምታገኙት በቴሌ አዛችሁ ነው። በቴሌ ይሄን ትክክለኛውን በቴሌ ብር ገብታችሁ በማዘዝ original ኡ ማግኘት ትችላላችሁ። ኮፒውንም በፖስታ ቤት ማዘዝ ትችላላችሁ። በተለያዩ በወረቀት መልክም መያዝ ትችላላችሁ። ከዚህ ጋር ማወቅ ያለባችሁ ሁሉም በሕግ ፊት ተቀባይነት አላቸው። ማለትም ጉዳይ ለማስፈጸም ሁሉም ተቀባይነት አላቸው ማለት ነው። So መመዝገባችሁ ብቻ በቂ ነው ጉዳያችሁን ለማስፈጸም ማለት ነው። So ከተመዘገባችሁ በኋላ በፈለጋችሁት መንገድ ካርዱን መያዝ ትችላላችሁ። የሚያስፈልገው ያችን መለያችሁ ሆነች number ኣችሁ ቁጥራችሁ ናት ማለት ነው። ያችን በመያዝ ብቻ የፈለጋችሁትን አገልግሎት ማግኘት ትችላላችሁ። አሁን ላይ ግዴታ አይደለም ይባል እንጂ በብዙ ተቋማት ዘንድ ግዴታ እንዳስገዳጅነት እንደሚጠየቅ ነው። ስለዚህ ያው ግዴታ አስፈላጊ ነው ኢትዮጵያ ውስጥ እስከኖራችሁ ድረስ ማለት ነው። So ስለዚህ ካርዱን እንግዲህ በሶስት መንገድ በቴሌ ብር ማዘዝ ትችላላችሁ። አንደኛው እንዳልኳችሁ premium የሚባለው በ6 ሰዓት ውስጥ እንዲደርሳችሁ ማድረግ ትችላላችሁ። ይህም ክፍያ የሚጠይቀው ወደ ባለሳሳት 800 ብር አካባቢ ነው ማለት ነው። ስለዚህ በአዘዛችሁበት በ6 ሰዓት ውስጥ ይገባላችኋል ማለት ነው። አቅራቢያችሁ ባለ የቴሌኮሙኒኬሽን አገልግሎት መስጫ ማዕከል ማለት ነው። So እዛ ላይ አድራሻ ስትሞሉ በጥንቃቄ ማሙላት ይኖርባችኋል። አካባቢያችሁን በትክክል ማስገባት ይኖርባችኋል ማለት ነው። አካባቢያችሁ ላይ ደግሞ ካርድ ህትመቱ መምጣት የማይችል ከሆነ ለእናንተ ቀረብ ወዳለ ከተማ በአቅራቢያ ወዳለ ማዘዝ ይኖርባችኋል ማለት ነው። ሁለተኛው ደግሞ በ3 ቀን የሚደርስ አለ። 600 ምናምን 645 አካባቢ ብር ነው። ይህንን ከፈለጋችሁ በ3 ቀን ይደርሳችኋል ማለት ነው። የመጨረሻው ደግሞ በ7 ቀን ነው። በ7 ቀን ደግሞ ማዘዝ ከፈለጋችሁ፣ ቀስ ብሎ ይደርሰናል ካላችሁ ደግሞ 345 ብር በቴሌ ብር በመክፈል በ7 ቀን ያላችሁበት አካባቢ ኢትዮ ቴሌኮም የአገልግሎት መስጫ ማዕከል ሄዳችሁ ያው ማውጣት ትችላላችሁ ማለት ነው። እዛ ላይ ግን ቴሌብር ላይ ገብታችሁ ስታዙ ቴሌብር ላይ ከገባችሁ በኋላ ሁለት ነው የሚያመጣላችሁ። የመጀመሪያው ምዝገባ የምታካሂዱበት ቦታ አለ። ሁለተኛው ደግሞ የምትነኩት እናንተ National ID printing የሚለውን ነክታችሁ ነው ማዘዝ የምትችሉት ማለት ነው። Printing የሚለውን ከገባችሁ በኋላ በስልካችሁ የመጣውን ኮድ ይጠይቃችኋል። ወይ FIN ወይ FAN number ይላችኋል። እሱን አንዱን ታስገቡና በስልክ ቁጥራችሁ ማረጋገጫ ይመጣል። እሱን ካስገባችሁ በኋላ ከዛ በኋላ ያስመርጣችኋል ማለት ነው። ማለትም እንዳልኳችሁ በ3 ቀን፣ በ7 ቀን፣ በ6 ሰዓት የሚለውን ያስመርጣችኋል። አንደኛውን ከመረጣችሁ በኋላ ከታች ያላችሁበትን አካባቢ address ከሞላችሁ በኋላ send ትሉታላችሁ ማለት ነው። ከዛ በ text ይመጣላችኋል። በትክክል ምዝገባው ተሳክቷል። የምትረከቡበትን የኢትዮ ቴሌኮም የአገልግሎት መስጫ ቦታውን እስከ አድራሻው ይገልጽላችኋል። በተባለው ቦታ ሄዳችሁ ካርዳችሁን መጠቀም ትችላላችሁ ማለት ነው። So ስለ digital ID ፋይዳ ሀሳብ comment ካላችሁ፣ አስተያየት ካላችሁ፣ ጥያቄ ካላችሁ እስኪ በ comment ጠይቁኝና እኔ ደግሞ በዛው በ comment የምመልስላችሁ ይሆናል ማለት ነው። እንደዚህ አይነት መረጃዎች ሲኖሩ አጋራችኋለሁ። በቀጣይ በሌላ መረጃ እስከማገኛችሁ ሰላማችሁ ይብዛ። ቻው።